ይስጥልን። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ዛሬ በሴሪያን ቤተክርስቲያን ቅዱስ ማቲ እና ቅዱስ ፈሃም የተባለ የሴሪያን ሽርካ በሁዲንጌ commune ውስጥ እንገኛለን። ልዩ የጥምቀት በዓልን እያከበርን ነው። ብፁዕ አባታችን አቡነ ኤልያስ የስካንዲኔቪያ እንዲሁም የግሪክ ሀገረ ስብከት ሊቀ ጳጳስ በተገኙበት በልዩ ድምቀት የአራቱ አድባራት የመንበረ ጸባዖት ቅድስት ሥላሴ፣ የመድኃኔ ዓለም እንዲሁም የአቡነ ተክለ ሃይማኖት ቤተክርስቲያን ታቦታት በተገኙበት በልዩ ሁኔታ ከትላንት ጀምሮ እያከበርን ነበር። ከተለያየ አካባቢ የመጡ እንግዶች አሉ። ውስጥ ድባቡ ልዩ ነው። በጣም ነው የሚያምረው። ያገኘናቸውን እንግዶች እንግዲህ መልካም በዓል ምኞታቸውን እንዲገልጹ እንጠይቃለን። ትንሽ ድካም አለ፣ አዳር ነበረ። እንግዲህ መልካም በዓል። በስዊድን ልዩ የጥምቀት በዓል ይህን ይመስላል። ፕሮግራማችንን ተከታተሉት። አመሰግናለሁ። ዛሬ የቴዲና የረቂቅ ልዩ ቀን ነው። ድርብ በዓል ይባላል አይደል? እስቲ አጋጣሚውን እናጫውቱ።
አዎ፣ ድርብ በዓል ነው። ዛሬ የልጃችን ኤፐኒም ክርስትና ነበረ። እንግዲህ በጌታ ቀን ክርስትና ተነስታለች። በጣም ልዩ ቀን ነው ለኛ።
በጣም ደስ ይላል። እግዚአብሔር ይመስገን። ረቂቅዬ የምታስተላልፊው መልእክት ካለ?
እኔም ለሁሉም ለመላው ኢትዮጵያውያን ቤተሰቦቻችን፣ ጓደኞቻችን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ለማለት እወዳለሁ። ዛሬ እንዳለው ባለቤቴ በጣም ለእኛ ልዩ ቀናችን ነው። ልጃችን የስላሴ ልጅነት ያገኘችበት ቀን ነው። እንደገናም ደግሞ ብርሃነ ጥምቀቱ ስለሆነ ደስ ብሎናል። ብፁዕ ወቅዱስ አቡነ ኤልያስ የስዊድንና ስካንዲኔቪያን ሀገረ ስብከት ሊቀ ጳጳስ ነው ልጃችንን ክርስትና ያነሱልን። በዚህ ደግሞ በተለየ በጣም ደስ ብሎናል። እግዚአብሔር በእውቀት በሞገስ በጥበብ ያሳድግሽ ልጃችን እንላለን። እናንተንም መልካም በዓል።
አሜን። እንኳን ደስ አላችሁ። በጣም ልዩ አጋጣሚ ነው።
እንኳን አብሮ ደስ አለን።
እኔም ክርስትና መኖሩን ስሰማ በጣም ደስ ብሎኝ ነበረ፣ አጋጣሚው ማለት ነው። እናንተ ደግሞ መሆኑ ደስ ይላል።
አዎ።
አደረሳችሁ ብለናል። ለሁላችሁም ቤተሰብ፣ ሰፈር ልጆች፣ ጓደኞች፣ ወዳጆች እንኳን ደስ አመሰግናለን።
መልካም በዓል፣ እንኳን አደረሳችሁ።
ልጃችንን መርቁልን፣ በጥበብ በእውቀት እንዲያሳድግልን።
አዎ እግዚአብሔር በቤቱ ያሳድግልን። እንኳን ለብርሃነ ጥምቀቱ በሰላም አደረሰሽ ሩትዬ።
እንኳን አብሮ ደረሰን።
እንዴት ነው ጥምቀት በስቶክሆልም?
ጥምቀት በስቶክሆልም በጣም ደስ ይላል። እንኳን አደረሳችሁ። የኢትዮጵያ ሕዝብም መላው የኢትዮጵያ ሕዝብ እንኳን አደረሳችሁ። መልካም መልካም የጥምቀት በዓል ይሁንላችሁ።
በመጀመሪያ ለዚህ ቀን ላደረሰን ለልዑል እግዚአብሔር የተመሰገነ ይሁን። ከዛ በመቀጠል ኢትዮጵያ ላላችሁ ቤተሰቦቻችን ለሁላችሁም መልካም ጥምቀት ይሁንላችሁ። Happy Epiphany። እንወዳችኋለን ቤተሰቦቻችን።
ዳጊ
እንኳን አደረሳችሁ።
በጣም የቲክቶክ ታዋቂ couple ኦች ናቸው። እስኪ ለ username ኣችሁን ተናገሩና follower ኦች እንዲበዙ።
KN Couple ነው የሚለው ወይም ዳጊ and ሶል ካላችሁ ታገኙናላችሁ። ዩቲዩብም አለ፣ ቲክቶክም አለ። በዛ ቤተሰብ መሆን እንችላለን። መልካም በዓል ይሁንላችሁ።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ።
እናመሰግናለን።
እዚህ ጋር ሊያና ሊያና አሉ። ሊያዬ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነው ጥምቀት?
ጥሩ ነው በጣም።
አደርሽ ቤተክርስቲያን?
አዎ አድር ያለው እኔ።
እሺ፣ ስትዘምሪ አይቼሻለሁ አይደል?
አዎ ዘምር ያለው እና ከበሮ መታ።
Wow ጎበዝ ልጅ። እንዴት ነበረ ጥናት አጥንታችሁ ነበር መዝሙር?
አዎ አጠናን እና ጥሩ ነበር እሱ።
እስቲ መዝሙር አንድ ዘምሪ፣ የጥምቀት መዝሙር።
ጥምቀት ከየኩነነ ቤዛ፣
ጥምቀት ከየኩነነ ቤዛ፣
የኩነነ ቤዛ፣
የኩነነ ቤዛ፣ የኩነነ ቤዛ፣ የኩነነ ቤዛ፣ ጥምቀት ከየኩነነ ቤዛ፣ የኩነነ ቤዛ፣ የኩነነ ቤዛ፣ የኩነነ ቤዛ፣ የኩነነ ቤዛ፣ ጥምቀት ከየኩነነ ቤዛ። በጣም አመሰግናለሁ። እግዚአብሔር በቤቱ ያሳድጋችሁ።
አሜን።
አመሰግናለሁ። እሺ ሊያና አመሰግናለሁ።
አመሰግናለሁ።
ጎበዝ ልጅ፣ መልካም በዓል። እናመሰግናለን።
አመሰግናለሁ።
ልጅ መግዲ እንኳን ለብርሃነ ጥምቀቱ በሰላም አደረሰሽ።
እንኳን አብሮ አደረሰን ምረትዬ፣ በጣም አመሰግናለሁ ስለጋበዝሽኝ።
አመሰግናለሁ። እኔም እንዴት ነው የጥምቀት በዓል በስቶክሆልም እንዴት አየሽው?
ስቶክሆልም ለመጀመሪያ ጊዜ ነው የመጣሁትኝ። ሁሌ አገር ቤት ነበር የማከብረው እና ለመጀመሪያ ጊዜ ነው።
Okay።
በጣም ቆንጆ ነው። በጣም ደስ ይላል።
አየሩ ትንሽ ቀዝቀዝም ቢልም ውስጥ ነው ጥምቀቱን ያደረግነው እና በጣም ደስ የሚል ስሜት ተሰምቶኛል። ለመጀመሪያ ጊዜ ማለት ነው። ይህንን ሁሉ ህዝብም ይኖራል ብዬም አልጠበቅኩም ነበረ። ስለዚህ ሰውም በመብዛቱ እውነተኛ ጥምቀትን አስመስሎታል። እናቴ እማሆይ፣ እህቶቼን፣ ወንድሞቼን፣ ጓደኞቼን በሙሉ አሜሪካንም ያለችው፣ ጀርመን ያለችው፣ አውስትራሊያም ወንድም ያለ ሁሉንም እንኳን አደረሳችሁ እላለሁኝ። እግዚአብሔር ይባርካችሁ ሁላችሁንም፣ አንቺንም እግዚአብሔር ይባርክሽ። Subscribe አድርጓት እባካችሁን፣ አሳድጓት። ጎበዝ ልጅ ናት።
እሺ ሜርሲ፣ ብርሃነ ጥምቀቱ በሰላም አደረሰን። ማህዬ እንኳን አደረሰሽ። በዓል እንዴት ነው?
በዓል በጣም ጥሩ ነው።
እንዴት ነው ጥምቀት ከኢትዮጵያ ከስዊድን ልዩነቱ?
ልዩነት ምንም የለውም። ያው በጣም ደስ ይላል።
እሺ፣ ከልጆች ጋር አይቼሻለሁ። አሪፍ ጊዜ እንዳሳለፍሽ ተስፋ አደርጋለሁ። መልእክት ለቤተሰቦችሽ ካለሽ እንኳን አደረሳችሁ ማለት
እንኳን አደረሳችሁ ቤተሰቦቼ፣ በጣም ነው የምወዳችሁ። እናቴ specially።
እሺ ማህዬ መልካም በዓል።
አሜን። ለእናንተም መልካም በዓል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለብርሃነ ጥምቀቱ በሰላምና በጤና አደረሳችሁ። ዛሬ ብርሃነ ጥምቀቱን በዚህ በስቶክሆልም አራቱም አብያተ ክርስቲያናት ብፁዕ አባታችን አንጋፋው ሊቀ ጳጳስ ብፁዕ አቡነ ኤልያስ እየባረኩን የ2017 ዓመተ ምህረትን የመስቀልን በዓል የቬስትሮስ አማኑኤል፣ በዚህ ደግሞ የደብረ ሰላም መንበረ ጵጵስና መንበረ ጸባዖት ቅድስት ሥላሴና አቡነ ተክለ ሃይማኖት ናካ አቡነ ተክለ ሃይማኖት በአንድ ላይ ሆነን የምናከብረው በዓል ነው። እጅግ ያማረ ከከተራ ጀምሮ ደስ የሚል በዓል ነው ያሳለፍነው። ዛሬም ደግሞ ይህንን በዓል ስናከብር እንግዲህ ታቦታቱ ከቤታቸው ወጥተው ከቤተ መቅደሳቸው ወጥተው ጥምቀተ ባህር ወርደው የምናከብረው በዓል እንደሆነ ይታወቃል። ከከተራ ጀምሮ ደስ የሚል በዓል አሳልፈናል። ይህ በዓል የነጻነት በዓል ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አንድነቱና ሶስትነቱን የገለጠበት በዓል ነው። በማየ ዮርዳኖስ ዮርና ዳኖስ የሚባሉ ወንዞች በአንድነት ተገናኝተው ከተረ የሚለው ወይም ደግሞ ሰበሰበ የሚለው ግዕዝ ይሰጠናል። ከተራ የሚለውን ደግሞ ቃል እናገኛለን ከዛ ማለት ነው። ከበዓሉ ዋዜማ ጀምሮ ታቦታቱ ወደ ጥምቀተ ባህር በመውረድ ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ የወረደበትን እንዲሁም ደግሞ ከሰማይ ሰማያት ወርዶ የሰው ልጆችን ያዳነበትን ምሳሌ በመውሰድ ታቦታቱ ከመንበረ ክብራቸው ተነስተው ወደ ጥምቀተ ባህር ይሄዳሉ ማለት ነው። ወደ ጥምቀተ ባህር መሄድ ብቻ ሳይሆን በጥምቀተ ባህር ደግሞ ወርደው ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስጋ ከለበሰ በኋላ በ30 ዓመቱ በዮሐንስ እጅ እንደተጠመቀ ቅዱስ ወንጌል ይነግረናል። ለዚህ ነው ቅዱስ ያሬድም ሆረ ኢየሱስ እምገሊላ ሀበ ዮሐንስ ከመ ያጥምቆ በፈለገ ዮርዳኖስ እያለ ይነግረናል። በዮርዳኖስ መጠመቁ ብቻ አይደለም። በዚህ ቀን የተፈጸሙ ብዙ ተአምራቶች አሉ። አንደኛው ምንድነው? በሰማይ ሆኖ እግዚአብሔር አብ አንድያ ልጁን ወልድን እርሱ የሚላችሁን ስሙት እያለ ሲናገር እንሰማለን። ሰማያት ተከፈቱ፣ መጽአ ቃል እምደመና ዘይብል፣ ከሰማይ ከደመና ውስጥ እንዲህ የሚል ቃል መጣ። ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ፣ የምወደው ልጄ ነው እርሱን ስሙት የሚል ኃይለ ቃል ከሰማይ መጣ ይላል። ስለዚህ ኢየሱስ ክርስቶስ በዮርዳኖስ በተጠመቀ ጊዜ መንፈስ ቅዱስ በርግብ አምሳል ሲወርድ፣ ወልድ ደግሞ በስጋ ኢየሱስ ክርስቶስ ሲጠመቅ፣ አብ ደግሞ ከሰማይ ሆኖ የምወደው ልጄ እርሱ ነው ብሎ ስለ ወልድ ስለ ልጁ የመሰከረበት ታላቅ ዕለት ነው ማለት ነው። በዓሉን በዚህ መልኩ እናከብራለን ማለት ነው።
በጣም ደስ የሚል ለማብራሪያ ነው የገለጹልን። እግዚአብሔር ያክብርልን። በጣም እናመሰግናለን።
አሜን። በዓሉ የሰላም የፍቅር የአንድነት በዓል ያደርግልን። ለመላው ሕዝበ ክርስቲያን በዓለም ለሚገኙ ሁሉ በዓሉ የሰላም የፍቅር የአንድነት በዓል ያደርግልን። መልካም በዓል።
መልካም በዓል።